ክፍል 15 አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኼራ ውድመት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ አዚና ኺዝላኑ ዱንያ ወልአኺራ የተሰኘው ደርሳችን እንግዲህ የተማማርን ያለንበት ሁኔታ ነው ያለው። በዚህ ሳምንት ፕሮግራማችን እንግዲህ እያየናቸው ካሉ ቁም ነገሮች ትልልቅ ጉዳዮች መካከል እንግዲህ የዝሙት ጉዳት ምንድን ነው? አድራሩ ዚና፣ አድራሩ ዚና የዝሙት ጉዳቶችን እያየን ነው። حكمة التشريع في تحريم الزنا በሚለው ርዕስ ውስጥ ማለት ነው። አላህ ስብሓነሁ ወተዓላ ምን ምን ጉዳቶች ምን አድራሮች ስላሉበት ነው ዝሙትን ሐራም ያደረገው በሚለው ርዕስ ላይ ማለት ነው። ኢንሻአላህ እንግዲህ በትናንትናው ፕሮግራማችን የተወሰኑ ነጥቦችን አይተናል። ዛሬም ኢንሻአላህ እንቀጥላለን ማለት ነው። በትናንትናው ፕሮግራማችን እንግዲህ ዝሙት ግለሰብንም ዓለምንም ያወድማል፣ የዘር መደበላለቅ ያመጣል፣ ግለሰባዊ ክብረ ነክ ነው ብለናል። አዚና ሙናቂደቱን ሊሰላሂ ልዓለሚ ፊ አንሳቢሂም ወአዕራድህም፣ ሙናቂድ ነው፣ ተቃራኒ ነው። በቃ ሊሰላሂ ልዓለም ዓለም ትበጅ ዘንድ የዓለም ህዝቦች እያንዳንዱ ማህበረሰብ አንሳቡ ማለትም ዘሩ እንዲሁም አዕራዱ ክብሩ የሚዋረድበት ነው። በዝሙት ዘሩ ጭምልቅልቅ የሚልበት ይሄ ከየትኛው ይሄ ከምኑ በቃ ወንድም ከእህቱ እናት ከልጇ ከወንድሟ አስቡ እስኪ እንዲህ አይነት መቆሸሾች ያጎት ልጅ ያክስት ልጅ ሲበለሻሽ ማለት ነው። ስለዚህ ሙናቂድ ነው ማለት ነው። ሌላው በሁለተኛነት አዚና የጅመዑ ኺላለ ሸሪ ኩሊሃ ብለናል። ዝሙት የወንጀሉን ሁሉ ጠቅላይ ነው፣ ሁሉንም ወንጀሎች የሚይዝ ነው ብለን አይተናል። ኢንሻአላህ ዛሬም እንቀጥላለን። በሶስተኛነት አዚና የፍተሁ ዐለል ዐብዲ አብዋበን ሚነል መዓሲ። አዚና የፍተሑ ዝሙት በር ይከፍታል፣ ዐለል ዐብዲ በባሪያው ላይ አብዋበን በርን ሚነል መዓሲ የወንጀል በር ከፋች ነው። በዝሙት የጀመረ በዝሙት ወንጀል የጀመረ ሰው ሌሎቹ ነገሮች ቀላል ናቸው ለሱ ማለት ነው፣ ይቆሽሻል። ዝሙተኛ ሰው ትናንት አይተናል፣ ታማኝ አይደለም፣ ማንም አያምነውም ብለናል። ከሃዲ ነው፣ ውሸታም ነው ብለናል። ዝሙተኛ ሰው ለምን ለጌታው አልታመነማ? ለጌታው ያልታመነ ላንቺ አይታመንሽም፣ አንቺን አይወድሽም። የአላህን ቃል ወላ ተቅረቡ ዚና ብሎት አላህ አንቺን እወድሻለሁ፣ አፈቅርሻለሁ፣ እንጋባለን ቢልሽ እንዳትሰሚው። ለጌታው አልታመነማ። መጀመሪያ ለጌታው ይታመን። ለጌታው ቢታመን ኖሮ አንቺን ያከብራል፣ ጥብቅነትሽን ይጠብቃል፣ በክብር በኒካህ ያገባሻል። ስለዚህ ለዝሙት የሚያጭሽ ወንድ ላንቺ ጠላትሽ ነው ቢገባሽ ማለት ነው። በዚህ ደረጃ ነው መረዳትና አላህን መፍራት የሚገባው ማለት ነው። አዚና የፍተሑ ዐለል ዐብዲ አብዋበን ሚነል መዓሲ ወሚንሃ አነ ዚና يجرئه على قطيعة الرحيم وعقوق الوالدين وكسب الحرام وظلم الخلق وإضاعة أهله وعياله። ዝሙት ጨካኝ ነው የሚያደርገው፣ ሰውየውን እንዲደፋፈር ያደርገዋል። ወንጀሎች ላይ በቃ እንዲጀግን እንዲደፋፈር ያደርገዋል አሉ። على قطيعة الرحيم وعقوق الوالدين ዝምድናን መቁረጥ፣ ወላጆችን ማስከፋት፣ وكسب الحرام وظلم الخلق ሐራም ስራ ላይ ይሳተፋል። ሰዎችን እንዲበድል ሁሉ ያረገዋል፣ ያነሳሰዋል ማለት ነው። ምክንያቱም በቃ ተበላሽቷል። አንድ ጊዜ ኑረል ኢማኑ ከልቡ ላይ ተንስቷል። ያ ሰው የመጣው አይነት ወንጀል ቢመጣ ወደ ኋላ አይልም ማለት ነው። ዝሙተኛ እንደዚህ ነው። በቃ ተበላሸ። وكسب الحرام وظلم الخلق وإضاعة أهله وعياله وربما قاده قسرا إلى سفك الدم دم الحرام وربما استعان عليه بالشرك وبالسحر وهو يدري ولا يدري فهذا المعصية لا تتم إلا بأنواع من المعاصي قبلها وبعدها حتى ሰው እስከ መግደል ድረስ ያደርሰዋል ማለት ነው። እንግዲህ አስቡ፣ ዑለሞች ናቸው። ይሄን ኢብኑል ቀይም ኪታብ ላይ ነው ይሄ ማቀርብላችሁ በተከታታይ እነዚህ አድራሮች ኢብኑል ቀይም የዘረዘሯቸው ሐሳቦች ናቸው። ዞሮ ዞሮ ሰውየውን ቤተሰብን እስከ መተው እስከ መበተን ብሎም ደም እስከ ማፍሰስ ድረስ ሐታ በሽርክ በሲሕር አላህ ላይ በማጋራት በድግምት ሁሉ እንዲጠመድ ያደርገዋል ማለት ነው። ይህ በተጨባጭ እየታየ ነው። ዝሙተኞች በብዙ ወንጀል የተተበተቡ ናቸው። ዝሙተኞች በዝሙት የተጨማለቁ ሰዎች ናቸው። ብዙ ጊዜ ድግምተኛ ጠንቋይ ዘንድ የሚሄዱት። ለዚያ ነው እኮ ብዙ ወንጀሎችን ይሰበስባል ያሉት ዑለሞች ማለት ነው። አላህ ይጠብቀን። ወሂየ አጅለቡ ሸይእን ሊሸሪ ዱንያ ወልአኺራ ወአምነዑ ሸይእን ሊኸይሪ ዱንያ ወልአኺራ። እንግዲህ ይሄ ዝሙት ማለት ይሄ ነው። በቃ የዱንያ የአኺራ መጥፎ ሸሮች፣ ተንኮሎች መሰባሰቢያ ነው። የዱንያን ኸይር የአኺራን ኸይር እንዳናገኝ የሚከለክል ነው። አላህ ይጠብቀን ሐቂቃ። እና አዚና የፍተሁ ዐለል ዐብዲ አብዋብ ሚነል መዓሲ ያለው ሐሳብ በዋናነት እነዚህን ይገልጻል ማለት ነው። አንድ ሰው በዚና ከተጨማለቀ የሌሎች ወንጀሎችን በር ይከፍትለታል ማለት ነው። በቃ የብዙ ወንጀሎች ወደሱ ሐያት ወደሱ ህይወት መምጣት አያሳስበው። በቃ በዚና ጀምሯል፣ ዚና ዝሙተኛ ሆኗል። ሌሎቹን ቀለል አድርጎ የማየት ልምምድ ይኖረዋል ማለት ነው። አላህ ይጠብቀን። ሌላው አራተኛ አዚና ይወሊዱ ልአምራድ ነፍስየተ ወልቀልብየ፣ በዝሙት ምክንያት በሽታ ይተላለፋል። ይኸው የምናውቀው ነው ይሄ። ወሚን ኻሰቲሂ አይደን አይ ዚና አነሁ ዩሸቲቱ ልቀልበ ወዩምሪዱሁ ኢን ለም ዩሚትሁ ወየጅሊቡ ልሀመ ወልሐዝነ والحزن والخوف ويباعد صاحبه من الملك ويقربه من الشيطان። ዝሙት ቀልብን ያበላሻል፣ እንዲያውም በሽተኛ ያደርገዋል። ቀልብ በሽተኛ ትሆናለች። እንደው ባይገለው ሙሉ በሙሉ እንኳን ባይገለው አሉ ዑለሞች፣ ወየጅሊቡ ልሀመ ወልሐዘነ ወልኸውፈ ምን ያመጣበታል? ፍርሃትን ያመጣበታል፣ ሐዘንን ያመጣበታል። ዝሙተኛ ሰው እኮ እንደዚህ ነው። እርካታ ያለውም ሁሌም ፊቱ በቃ ጭው እንዳለ የሆነ ፊቱ በቃ ያሳዝናል። ኑር የሚባል የለውም። ደስተኛ አይደለም። ድብርት ውስጥ ነው በቃ የሚያሳልፈው። ይሄ በተጨባጭ የታየ ስለሆነ ማለት ነው።
እንዲያውም አሉ ወዩባዒደ ሳሒቡሁ ዝሙተኛውን ያርቀዋል፣ ሚነል መለኪ ወዩቀርቡሁ ሚነ ሸይጣን መላእክቶች እንዲርቁት ያደርገዋል። ሰውየው ዝሙት ሲፈጽም መላእክቶች ይርቁታል። የሸይጣን መጫወቻ ነው የሚሆነው። ሸይጣን እንዲቀርበው ያደርጋል አሉ። ይህ እንግዲህ ቀልቡ እየተበላሸ በሽተኛ እየሆነ ይሄዳል ማለት ነው። ወሚንሃ አይደን ظلመቱ ልቀልቢ ወጦምሱ ኑሪሂ ቀልቡ ጨለማ ነው የሚሆነው። ወጦምሱ ኑሪሂ ማለት ደግሞ ከፊቱ ላይ ኑር ይታበሳል። በቃ ፊቱ ያስታውቃል። ዝሙተኛ ሰው የሆነ ብርሃን ደስ የሚል ፊት አይኖረውም። ሁሌም በቃ እንደተበላሸ ፊቱ እንዳዘነ ደስተኛነት ከፊቱ ላይ የለም ማለት ነው። ወቃለ አይደን ወሚንሃ አልወሕሸቱ አለቲ የضዑሃ አላሁ ስብሓነሁ ወተዓላ ፊ ቀልቢ ዛኒ ወሂየ ነዚሩ ልወሕሻ አለቲ ተዕሉ ወጅሃሁ። ዝሙተኛ ፊቱ ላይ የሚነበበው ምንድነው? ብቸኝነት ነው። ወሕሻ ነው። በቃ ጭር ያለ ጭው ያለ ነው ፊቱ። በቃ ደስታ የለውም። በቃ ሁሌም በሰራው ነገር ይጸጸታል። በቃ እንትን ይላል፣ ግን መልሶ ደግሞ እዛው ይጨማለቃል። ነገር ለበለጠ ወንጀል ይዳረጋል። ሸይጣን እየተጫወተበት ማለት ነው። ጠንከር ብሎ እወጣለሁ ሲል የሆነ አቋም ይዞ በቃኝ ምናምን ሊል ሲል የሆነ የሆነ ነገር በሌላ በሌላ ወንጀል ያነካካውና ምክንያቱም የብዙ ወንጀል መሰብሰቢያ ነው ብለናል። ወይ ጫት ምን ይጀምራል፣ ወይ መጠጥ ይጠጣና ሳያውቀው እዛው ይጨማለቃል መልሶ በሆነ ነገር እንደዚሁ እንትን ይልና ሸይጣን በቃ ዛሬ ይጠነክራለሁ አልሰራም እዛ ይልና ቆርጦ እንትን ሲል መልሶ እዛው እየተጨማለቀ ራሱን የሚያገኝበት ሁኔታ ነው ያለውና በጣም በጣም ከባድ ነው ሐቂቃ። አላህ ይጠብቀን። አምራድ ነፍስ ጅስሚያ ብዙ በሽታዎችን መጥቀስ እንችላለን። እነ ኤድስ፣ ቂጥኝ፣ ጨብጥ፣ ብዙ እነዚህ የአባላዘር በሽታዎችን ሁሉ ያመጣበታል ማለት ነው። ዝሙት በጣም ብዙ በሽታዎችን ያመጣል። በዋናነት ግን በዝሙት ምክንያት ይሄው ዓለም እንደ ሰደድ እሳት እያለቀ ያለበት በሽታ ኤድስ ነው። ኤድስ በጣም አሰቃቂ የሆነ እስካሁን በሽታ ያልተገኘለት ቀደም ብለን ባሳለፍነው በተማርነው ሐዲስ መሰረትም ዚና በሚበዛ ጊዜ አላህ ሱብሓነሁ ወተዓላ ከዚህ በፊት ታይቶ የማይታወቅ በሽታ ያመጣባቸዋል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይሄው መጥቷል በእኛ ዘመን። ይሄው ሁሉም እንደዛ ሲጨማለቅ በዝሙት ሲረክስ ኤድስ የሚባል በሽታ መጥቶ ይሄው ህዝቡ እያለቀ ነው ማለት ነው። እና ሌላው ይሄ ነው ምክንያቱ ማለት ነው። الزنا يولد الأمراض النفسية والقلبية والجسمية ማለት ነው። አምስተኛ الزنا يورث الفقر والمسكنة፣ ዝሙት ድህነትን ያመጣል። በቃ ይሄ በተጨባጭ ታይቷል። ዝሙተኛ ሰው ሀብቱ ይጠፋል፣ ይወድማል። በዝሙትም ቢሆን ሰብስቤ ገንዘብ ይይዛለሁ ምንትይ ከሆነ የአንቺ ገንዘብ ሐራም ነው። ባለፈውም በሐዲስ ተምረነዋል። ነቢዩ ዓለይሂ ሰላቱ ወሰላም ያው የሶስት ሰዎች ገንዘብ ያው ሐራም እንደሆነ ከስቡ፣ ስራው፣ በዛ የሚገኘው ግብይትና የገቢ ምንጭ ሐራም ነው ብለው ከገለጿቸው ውስጥ አንዱ ስራ በዝሙት የሚገኝ ስራ ነው። በዝሙት የሚሰበሰብ ስራ ነውና እንደ ጥቅል ስናየውም አዚና ዩሪሱ ልፈቅረ ወልመስከና ወሚንሃ አነሁ ዩሪሱ ልፈቅረ ላዚመ፣ ያውም ፈቅረ ላዚም ነው። በቃ ዘላለማዊ ቋሚ የሆነ ድህነት ነው የሚያመጣው። እንዲያውም ምን ተብሏል በሐዲሰን ቁድስ ማለት ነው፣ አነ አላሁ ሙህሊኩል ጡጋት ወሙፍቂሩ ዙናት ብሏል አላህ በሐዲሰል ቁድስ። እኔ አላህ ነኝ ሙህሊኩ ጡጋት ድንበር አላፊ ጥጋበኞችን ማጠፋ፣ ወሙፍቂሩ ዙናት ዝሙተኞችን ደሃ የማደርግ እኔ አላህ ነኝ ብሎ አላህ ተናግሯል። ስለዚህ ዝሙት ትልቁ የድህነት ምንጭ ነው። ዝሙት የምትሰሪ ከሆነ መልከት በይ እህቴ። ዝሙት የምትሰራ ከሆነ ቆም ብለህ አስብ። ለምንድነው የማይሳካልኝ? ለምንድነው ጤነኛም አልሆነው?
ለምንድን ነው ቤተሰብ መስርቼ የማልኖረው? ህይወቴ ያልተስተካከለው ለምንድን ነው ብለን ብዙዎቻችን እናማራለን፣ እናለቅሳለን፣ እንጮሃለን። ነገር ግን ራሳችንን ቆም ብለን እንመልከት። ዝሙት ላይ ከሆን እናቁም። ተውሂዳችን የተበላሸ ከሆነ፣ በሽርክና በቢድዓ የተጨማለቅን ከሆነ ቶሎ ብለን እንውጣ። ሁለተኛ። ሶስተኛ፣ ጥርት ያለውን የሰለፎችን መንሃጅ እንከተል፣ የሰሓቦችን ማለት ነው። ሌላ ምንም ነገር የለውም። እና ዝሙት የድህነት ትልቁ ምንጭ ነው ማለት ነው። አላህም እንደሚያደህየው ዝሙተኛን ተናግሯል ማለት ነው። ሌላው ስድስተኛ፣ الزنا يورث نفرة العباد من الزناة وسقوطهم من أعينهم። ሌላው ምንድን ነው? ዝሙተኞች ሰው ይሸሻቸዋል። በቃ በጣም በሚገርም ሁኔታ ማለት ነው። ማፈሪያ ናቸው። ይሄ ማፈሪያ እየተባለ የማንም መሳለቂያ ነው የሚሆነው ዝሙተኛ። በተለይ በተለይ ላስየማ ሂጃብ ለብሳ ኒቃብ እየለበሰ ዝሙት የምትሰራ ሴት አላህን ፍሪ፣ አላህን ፍሪ። እንዲያውም በደንብ እየተለየ ነው። በተለይ ሂጃቡን እንደ መደበቂያ አድርገው ከቦታ ቦታ ሲንቀሳቀሱ እንዳይታወቁ በሂጃብ ተደብቀው ዝሙት የሚሰሩ እህቶች ወላሂ ትልቅ ቅጣት ነው አላህ ዘንድ ያላችሁ። ወንጀሉም እጥፍ ድርብ ስለሆነ ማለት ነው። እነዚህ የዝሙት ነጋዴዎች ናቸው። ይሄ ትልቅ እንዲያውም የሙናፊቅ ባህሪ ስለሆነ ማለት ነው። ሂጃቡን ኒቃቡን እንደ መደበቂያ አድርገሽ ዝሙት የምትሰሪ ከሆነ ሐቂቃ አላህን ፍሪ። ይሄ ትልቅ ጥፋት ነው። ትልቅ ውድቀት ላይ ነሽ። አላህ ጋር ጦርነት ነው የገጠምሽው። ሪባ የሚሰራ ሰውና ዝሙተኛ ሰው በአንድ ሀገር ላይ የሚታዩ የሚበዙ ከሆነ ጦርነት በእርግጥ ከአላህ ጋር ተከፍቷል ተብሏል። ስለዚህ አላህን ፍሩ። ወሚንሃ አን ዩዝሂበ ሑርመተ ፋዒሊሂ ወዩስቂጡሁ ሚን ዐይኒ ረቢሂ ወሚን አዕዩኒ ዒባዲህ። በሰውም ዘንድ በአላህም ዘንድ ውዳቂዎች ናቸው። ማንም ለነሱ ቂማ የለውም፣ ክብር ዋጋ አይሰጣቸውም ማንም ማለት ነው ዝሙተኞችን። ወሚንሃ ቂለቱ ልሀይበቲ አለቲ ተርተዑ ሚን ሱዱሪ አህሊሂ ወአስሓቢሂ ወገይሪሂም ለሁ ወሁወ አሕቀሩ ሸይእን ፊ ኑፉሲሂም ወዕዩኒሂም ቢኺላፊ ልዓፊፊ ፈኢነሁ ዩርዘቁ ልመሃባ ወልሐላዋ። ማንም ለዝሙተኛ ሀይባ የለውም፣ ክብር የለውም፣ ማንም አያከብረውም፣ በልቡም በቤተሰቡም በሁሉም ማለት ነው። እንዲያውም አሕቀሩ ሸይእን ፊ ኑፉሲሂም ነው። ዝሙተኛን ማንም ነው በቃ የሚንቀው፣ ክብር የለውም። ወልዒያዙ ቢላህ ይሄን እያየነው ነው። ምን እሷ ተበላሽታ ደግሞ ይቺ ወራዳ ነው የምትባየው። ወልዒያዙ ቢላህ አላህ ይጠብቀን። ሐቂቃ እንደ ቀላል የምናየው ሰዎች አላህን መፍራት አለበት። ቢኺላፊ ልዓፊፊ ነገር ግን ያቺ ጥብቋ ሴት ፈኢነሁ ዩርዘቁ ልመሃባ ወልሐላዋ የአላህን ፍራቻ የአላህን የኢማን ጥፍጥና ነው የሚሰጡት ማለት ነውና ሌላው በጣም ትልቅ አደጋ የሚያመጣብን ትልቅ ቀውስ ነው። ይሄ ትልቅ የስነ ልቦና ቀውስ ያስከትላል። ይሄ በሰዎች መናቅ በዝሙት ምክንያት ማለት ነው። ዝሙተኞች የተናቁ ናቸው። አስቡ እስኪ በየቡና ቤቱ በየእንትኑ የሚሰሩ ሰዎች ማንም ነው የሚንቃቸው፣ ዞሮ የሚያቸው የለም። ያው የሰከረው እዛው እንትን የሚጠጣ የተበላሸው ቆሻሻው ይሄድና በገንዘቡ ረክሶ ይወጣል እንጂ አስቡት፣ ያን ማለት እኮ ነው። አስቡ፣ ዝሙተኞችን ማንም ማለት ዝም የሚለው የለም። ቆሻሾች ብሎ ሁሉም ነው የሚሰርባቸው። አላህም ዘንድ ያላቸው ደረጃ አሕቀሩ ሸይእ ነው። እጅግ በጣም የተናቀ የተዋረደ ደረጃ ነው ያላቸው ማለት ነው። አላህን እንፍራ። ወላሂ ይሄ በጣም ትልቅ አደጋ ነው። ሁሉም እህቶች፣ ሁሉም ሙስሊም እህቶች፣ ወንድሞች ከዚህ መጥፎ በሽታ መራቅ አለብን። ወላሂ እኔ ሰለፊይ ነኝ፣ እኔ ሱንይ ነኝ፣ እኔ ሙስሊም ነኝ የምንል ሰዎች ዝሙትን መራቅ አለብን። ቢአንዋዒሂ በሁሉም አይነት።
ዚነን አስገር አለ፣ ዚነን አክበር አለ ብለን ባለፈው ተምረናል። ይሄ በጆሮ፣ በአይን፣ በእጅ፣ በሊሳን፣ በምላስ ያንንም ማቆም፣ ዋናውን ደግሞ የዚነል አክበር የዝሙቱን ይሄ በብልቶች የሚፈጸመውንም እሱንም መተው አለብን፣ ግድ ነው። ሲጀመር አጅነብይ ጋር ግንኙነት አያስፈልግም። አለቀ አለቀ በቃ። የአጅነብይ ግንኙነት ኸይር የለውም። በጧሊባቱል ዒልም መካከልም ቢሆን፣ በኡስታዝና በጧሊባቱል ዒልም መካከልም ቢሆን፣ በሼኽ መካከልም ቢሆን ጥንቃቄ ያስፈልገዋል። እሱ ኡስታዜ ነው፣ እሱ ሼኼ ነው፣ አይሰራም። እባካችሁ እባካችሁ አላህን እንፍራ፣ አላህን እንፍራ። ወንድ ላይ ወንድሞች ላይ የምንቀራ እህቶችም ጥንቃቄ በተሞላበት አላህን ፈርተን በተቅዋ መሆን አለበት። አንድኛችን ፈተና ላይ ብንወድቅ አንድኛችን ከልካዮች፣ አንድኛችን አጋዦች፣ አንድኛችን አላህን ፍሪ አላህን ፍራ ባዮች መሆን አለብን። በእርግጠኝነት እመጀመሪያው በር ላይ የመጀመሪያው የዚና ጥሪ ላይ ከኮረኮም ነው ጠያቂውን፣ አለቀ፣ በሩ ይዘጋል። አላህም ያግዘናል። አለበለዚያ ግን ውዴ ፍቅሬ እያለ እየጀመረ እየተንደረደረ እየተንደረደረ እልብሽ ውስጥ የሰይጣንን ቀስት ካስገባብሽ በኋላ በዛ ብትይ በዛ አይሰራም፣ አደጋ ነው። ስለዚህ ሳይቃጠል በቅጠል ይላል ያገሬ ሰው። መጀመሪያ ነው ቶሎ ብሎ ይሄን በር መዝጋት ሰደ ዘራዒ ግድ ነው። ወደ ዚና የሚወስዱ ወሳኢሎች መንገዶች መዘጋት አለባቸው። ከነዛ ውስጥ በተለይ በዚህ በአሁኑ በእኛ ዘመን ይሄ በዘመነ globalization በዚህ በቴሌግራም፣ በዩቱብ፣ በቲክቶክ፣ በዋትሳፕ ይሄ የዝሙቱ ንግድ በተስፋፋበት ዘመን ላይ በጣም መንቃት፣ በጣም ስነ ስርዓት መያዝ ግድ ነው። በተለይ በተለይ እኛ ጣሊባቱል ዒልም ነኝ፣ ዲን እየገባኝ ነው፣ እየተማርን ነን እያልን ያለን እህት ወንድሞች ቤተሰቦቻችንን መከልከል አለብን። ወላሂ እንደ ሰደድ እሳት ነው። በገጠር በከተማው ገና ነፍስ ያላወቁ በቅጡ እንደው ለአቅመ አዳም ያልደረሱ እህቶቻችን ናቸው እየተቀጩ ያሉት በዝሙት። በጣም መቅናት አለብን በቤተሰቦቻችን፣ በእህቶቻችን፣ በአቃሪቦቻችን በዝሙት መበከል መቅናት አለብን። ሊያንገበግበን ይገባል። አላህ እኮ በጣም ነው የሚያንገበግበው ይሄ ጉዳይ፣ በጣም ነው የሚቀናው። በቃ ባሮቹ በመበላሸታቸው። ይህ ሐዲስ አለ። አላህ ይሄን ያክል ካለ እንዴ እኛ ማንን? አላህ ያዘዘንን እኮ መፈጸም አለብን። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት በሐዲሳቸው? ያ ኡመተ ሙሐመድ ወላሂ ማ ሚን አሐድን አግየረ ሚን አላህ አን የዝኒየ ዐብደሁ፣ እንደ አላህ የሚቀና የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባሪያው ዝሙት በመፈጸሙ አው ተዝኒ አመተሁ፣ ባሪያው ዝሙት ላይ በመውደቁ በመፈጸሙ እንደ አላህ ስብሓነሁ ወተዓላ የሚቀና የለም እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። እኛ ታዲያ አያሳስበንም? አንቀናም እንዴ? አላህ እኮ እኛ ወንጀል ላይ እንዳንወድቅ እኮ ነው፣ እንዳንቀጣ እኮ ነው የሚቀናው። ሐቂቃ ወላሂ በጣም እንደው ሁኔታዎችን በደንብ ማየት መፈተሽ፣ ለነገሮች ቅድሚያ ሰጥቶ ሁኔታዎችን ማየት ሐቂቃ በጣም በጣም ተገቢ ነው። ብዙዎቻችን ተኝተናል። አላህ ይድረስልን፣ አላህ ሁኔታዎችን ያስተካክልልን እንጂ በዚህ ገፍላ፣ በዚህ ቸልተኝነት፣ በዚህ እንቅልፋምነት እኔ እንጃ ወላሂ የት እንደምንደርስ ማለት ነው። ሁሉም ሰው ዝም ብሎ ቁጭ ብሎ እያየ ነው። ሁሉም ሰው እንዴት አንቀናም? ሙስሊሞች አይደለንም እንዴ? የአንቺ ሙስሊም እህትሽ አታንገበግብሽም እንዴ? በቃ የእሷ መበላሸት ከጎንሽ እየጀነጀናት እያበላሻት ከዲኗ እያራቃት ከሶላቷ ከተውሂዷ ከቂራአቷ እያዘናጋት እያየሽ ወላሂ ዝም የምንል እያየን ችግር የለውም የምንል እህቶች ወላሂ በጣም በጣም ነገ አማም አላህ ነገ አላህ ዘንድ እንጠየቅበታለን። መን ረአ ሙንከረን ፈልዩገይር ቢየዲህ ነው የተባለው። መራቲቦች አሉት። በቃ አንድ ሰው ሙንከርን መጥፎ ስራን ሲያይ መከልከል አለበት። በቃ በምንችለው ሰውየው ለዝሙት ጓደኛሽ ከአንቺ ስር ብድግ ብላ ልትሄድ ስትል እጇን ይዘሽ መመለስ አለብሽ። ካልሆነ ማስተማር አለብሽ። በምላስሽ ማስተማር መከልከል አለብሽ። እህትሽ አንቺ ውጭ ነሽ፣ ብር ትልኪያለሽ፣ እንደፈለግሽ ትንከባከቢያታለሽ። በምን ትልኪላት ብር ግን እየወደመች ነው። ስልክ ገዝተን እንልካለን። ስልኩ መጀናጀኛና ወሳኢል ነው። ለዝሙት አንዱ መጀናጀኛ ነው። እየገዛን እየሰጠን ያለን እህቶቼ፣ ስልክ እንኳ ስንገዛ ለምንድን ነው ምንድን ነው ዓላማው የሚገዛበት ማለት አለብን። እና ብዙዎቻችን ቤተሰቦቻችን እየወደሙ ቁመን የምናይበት ሁኔታ ነው ያለው። ይሄ አዋጭ አይደለም። ሌላው አዚና ይወሊዱ ራኢሐተን ከሪሃ በጊዳ፣ ይሄን ቅድም ያው ትናንትናውም ላይ አንስተነዋል። ዝሙት መጥፎ ሽታ ነው የሚያመጣው። ራኢሐተን ከሪሃ በጣም የሚያስጸይፍ አጸያፊ ጠረን ያመጣል ሽታ፣ በጊዳ የሚጠላ የሆነም ማለት ነው። ይሄን ومنها الرائحة التي تفوح عليه يشمها كل ذي قلب سليم تفوح من فيه وجسده ولولا اشتراك الناس في هذه الرائحة لفحت من صاحبها ونادت عليه። እንግዲህ በዝሙት ምክንያት ራሱ ብዙዎቻችን ጠረናችን ይበላሻል። ይሄ በቃ አላህ ቅጣት እኮ ነው። የአፍ ጠረንሽ የመጨረሻ አጸያፊ ሊሆን ይችላል። ሰው የሚረብሽ ሊሆን ይችላል። ይሄ አላህ ቅጣት እኮ ነው። በቃ ዝሙተኛ በዚህ ይታወቃል ተብሏል። ምን ይላሉ? ቃለ ዑስማን ብኑ ዓፋን ረዲየላሁ ዐንሁ ቱዕረፉ ዙናት ቢነትኒ ፍሩጅህነ የውመል ቂያማ። ዝሙተኞች በየውመል ቂያማ በብልቶቻቸው መጥፎ ጠረን አማካኝነት ይታወቃሉ እያሉ ነው። በቃ በአኼራማ በቃ ይታወቃል አሉ። የሆነ መጥፎ ሽታ ያለው ሰው ካለ ያ በቃ ዝሙተኛ ነው። የብልቶቻቸው ሽታ ማለት ነው። አላህ ይጠብቀን። ወልዒያዙ ቢላህ በጣም የሚያሳፍር ነው። በዱንያም ዝሙተኛ ሰው ብልቱም እንዲሁ አፉም መጥፎ ሽታ ይኖረዋል ማለት ነው። አላህ ይጠብቀን። በጣም ትልቅ አደጋ ነው። ይሄ ብቻም አይደለም። አዚና ዩሪሱ ልዒቃብ አልአሊመ ፊል በርዘኺ ወፊ የውሚል ቂያመቲ ወፊ ከሽፊ ሃዛ በጣም ብዙ ነገር ነው። በመጨረሻም እንግዲህ ዚና ዘላለማዊ አሳማሚ ቅጣትን ወለሁም ዐዛቡን አሊም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ማለት ነው። ሰላሰቱን ላ ዩከሊሙሁም ላሁ የውመል ቂያማ ወላ ዩዘኪህም ወላ የንዙሩ ላሁ ኢለይህም ወለሁም ዐዛቡን አሊም፣ አሳማሚ ቅጣት አለበት። ሶስት ሰዎችን አላህ ሱብሓነሁ ወተዓላ በየውመል ቂያማ አያጠራቸውም፣ አያናግራቸውም፣ ወደ እነርሱም አይዞርም፣ አሳማሚ ቅጣት አለባቸው ተብሎ ከተጠቀሱት ውስጥ አንዱ ሼኹን ዛኒ ነው። ዝሙተኛ ሽማግሌ፣ የሽማግሌ ወራዳ፣ በሴቷም እንደዚሁ ማለት ነው። ትልቅ ሁና ትዳር ይዛ ልጅ ወልዳ ምን ትጨማለቅ፣ አላህ አያትም ነገ ያዋርዳታል። ውሸታም ንጉስ፣ የደሃ ኩሩ እነዚህ ተብሎ ያው በባለፈው ስለተማርናቸው አልደጋግማቸውም። ዞሮ ዞሮ በጣም ቅጣቱ ከባድ ነው። አላህን እንፍራ። ሰቢሉ ዚና አስወኡ ሰቢሊን፣ የዝሙት መንገድ እጅግ አስከፊው መንገድ ነው። ومقيل أهلها في الجحيم شر مقيل ومستقر أرواحهم في البرزخ تنور من نار يأتيهم لهابها من تحتهم فإذا أتاهم اللهاب ضجوا وارتفعوا ثم يعودون إلى موضعهم فهم هكذا إلى يوم القيامة كما رآهم النبي صلى الله عليه وسلم في منامه رؤيا الأنبياء وحي لا شك فيها። ዝሙተኛ እንግዲህ ያው መጨረሻው ይኸው ነው። ዱንያም ላይ ተዋርዶ ክብረነክ ሆኖ የማንም መጨማለቂያ መድፊያ ሆኖ ማለት ማንም ጅል እየመጣ ይዳራታል። በቃ ምንም የሚጠቅማት ነገር የለም እኮ፣ የራሱን ስሜት አብርዶ አበላሽቷት ይሄዳል፣ አቆሽሿት። ዱንያ ላይ እንዲሁ እንደረከሰች እንደተበላሸች ትቆያለች። ከሞተች በኋላ የውመል ቂያማ ዋናውን ጀሃነም ውስጥ ከብልቷ በሚወጣው እዥ እዛው እየጠጣች እየተጋተች የምትቀጣበት ቅጣት እስከሚመጣ ድረስ ደግሞ ቀብር ውስጥ እያለች ባለፈው አይተናል። የሆነች ነቢዩ ዓለይሂ ሰላቱ ወሰላም በህልማቸው በመናማቸው ያው እነዚያ ሁለቱ መላእክቶች ወደ ሰማይ ይዘዋቸው ሄደው፣ ወደ ቤተል መቅዲስ ማለት ነው፣ ወደ ሰማይ አይደለ፣ ወደ ቤተል መቅዲስ ይዘዋቸው ሄደው ያዩትን ሐዲስ አይተናል፣ ነግረውናል። ምንድነው? ምድጃ አለች፣ ከአፏ ጠባብ ውስጧ ሰፊ ሆኖ እሳት በኃይለኛው እየተቃጠለ እየተቀጣጠለ ከውስጡ እሳቱ ወደ ላይ እያዋጣቸው በደንብ ሲያያዝ በረድ ሲል ደግሞ ወረድ እያሉ በኃይለኛ እሳት ሲቀጡ አይቻለሁ ብለዋል። እነማን ናቸው? ዝሙተኞች ናቸው። ስለዚህ ዋናው ፍርድ እስከሚፈረድ ድረስ ደግሞ በበርዘኽ ዓለመር በርዘኽ ላይ ይህን ቅጣት ነው የሚያስተናግደው ዝሙተኛ። ስለዚህ ምንም አማራጭ የለውም። አንደኛ ሙሉ በሙሉ ከዝሙቱ መውጣት፣ በተረፈ ደግሞ የተውበትን መስፈርቶች መሰረት ተግባራዊ አድርጎ ወደ አላህ መመለስና መመለስ ብቻ ነው አማራጩ። አላህን ፍሩ። ከዝሙት እህቶቻችንን ወንድሞቻችንን አላህ ይጠብቅልን። ሁላችንንም አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።